بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء وإمام المرسلين، نبينا وإمامنا وقدوتنا محمد بن عبد الله، صلوات الله وسلامه عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، فأسأل الله تبارك وتعالى أن يوفقنا جميعا لما يحبه ويرضاه، وأن يسدد خطواتنا لكل خير، وأن يرزقنا الإخلاص في القول والعمل، وأن يجعلنا من عباده الصالحين. الحمد لله، الحمد لله، الحمد لله። ፈጣሪያችንን ጌታችንን እናመሰግናለን። ያው አላህ የምናመሰግንበት ተቆጥሮ የሚያልቅ አይደለም። ሆኖም ከሁሉ አስቀድመን አላህን ስብሓነ ወተዓላ የምናመሰግነው አላሁ ስብሓነ ወተዓላ ከብዙ ሰዎች መካከል ሙስሊሞች ስላደረገን ነው። ይሄ ነገር እንግዲህ ትልቅ ስጦታ የአላህ ሽልማት ይባላል፣ ስጦታ ይባላል። ብዙዎች ፈጣሪያቸውን የማያውቁት አሉ። ለምን እንደተፈጠሩ የማያውቁት አሉ። ከነዚያ መካከል ፈጣሪያችንን አውቀን ለምን እንደተፈጠርንን አውቀን አላህ ይህንን ደግሞ ያወቅነው እሱ ነው ያሳወቀን። ኪታቡን አውርዶ አንቢያዎቹን ልኮ የመጨረሻቸው ነቢዩላህ ሙሐመድን ዓለይሂ ሰላቱ ወሰላም የሆኑትን በሳቸው ፈጣሪያችን ማን እንደሆነ እሱ ራሱ ነው ያሳወቀን። ለምን እንደተፈጠርንም ያሳወቀን። እዚች ዱንያ ደግሞ ተፈጥረን ምን ማድረግ እንዳለብን መምሪያ ሰጥቶን አካሄዳችን ምን መሆን እንዳለበት፣ ከዚች ከዱንያ ወደ አኺራ ደግሞ ስንሄድ በዚህ መምሪያ የሰራ ሰው ምን እንደሚያገኝ፣ ያላመነና በዚህ በተሰጠው መምሪያ ያልሄደ ሰው ምን እንደሚያጋጥመው ይህንን ሁሉ ገልጾልን አላሁ ስብሓነሁ ወተዓላ ስላለ ይህንን እንግዲህ ከብዙ ሰዎች መካከል አላሁ ስብሓነሁ ወተዓላ ሙስሊሞች ሲያደርገን ይሄ ነገር ቀላል አይደለም። እኛ አላህን ስብሓነሁ ወተዓላ ይሄንን ስጦታ ሲሰጠን ለሌሎችም እየተመኘን ይሄንን እኛ ያወቅነውን አውቀው ጊዜው ሳያልፍ አውቀው ፈጣሪያቸውን አውቀው ለምን እንደተፈጠሩን አውቀው ምን ከነሱ የሚያስፈልገውን አውቀው እዚህ ዱንያ ላይ ይሄ ቢታወቅ የሰው ልጅ በሰላም በአማን ይኖራል። እና እስልምነት እስላም የተባለው ከሰላም ነው። በሰላማዊ አብሮ ለመኖር ይቻላል። ስለዚህ እኛ ከሁሉ አስቀድመን አላህን ስብሓነሁ ወተዓላ የምናመሰግነው ከብዙ ሰዎች መካከል ሙስሊሞች ስላደረገን ነው። ቀጥሎም እንግዲህ አላህ ስብሓነሁ ወተዓላ ነቢዩላህ ሙሐመድን ዓለይሂ ሰላቱ ወሰላም ከአንቢዮቹ መጨረሻ የሆኑት ለሞላ ዓለም የተላኩት እሳቸውም ሰላምና አማን እሳቸው ላይ ካላህ ይድረስ እያልን በተቻለ ስለ ረመዳን ጾሙ ምን ማለት ነው? ከምንድን ነው የሚጾመው? የሚገኘውስ ምንድን ነው? የጾመ ሰው ምን ደረጃ እንደሚደርስ፣ ካላህ ደግሞ የሚያገኘው ምንዳ ምን እንደሆነን ይህንን ነቢያችን ዓለይሂ ሰላቱ ወሰላም በግልጽ ነግረውናል። አላሁም ስብሓነሁ ወተዓላ በቁርአን ነግረውናል። ስለዚህ በተቻለ ይሄንን ለመነጋገር እንሞክራለን። አስቀድሞ ጾም ማለት ምንድነው? እንግዲህ صوم رمضان هو التعبد لله بترك الأكل والشرب وسائر المفطرات من طلوع الفجر إلى غروب الشمس። እና መብላትና መጠጣት ሌላውንም ደግሞ ጾመን የሚያበላሽ ይሄንን መተው፣ በዚህ ወደ አላህ ለመቅረብ ይሄንን ደግሞ የምናደርገው አላሁ ስብሓነሁ ወተዓላ ስላዘዘን ያንን ትእዛዝ ስራ ላይ ለማዋል እንደ ልምድ አይደለም። ሰዎች ይጾማሉ እንዴት አልጾምም ማለት አይደለም። አላሁ ስብሓነሁ ወተዓላ ጾሙ ስላለ መጾም እንዳለብን ይሄንን አውቀን ስንጾም ከአላህ ምን እንደምናገኘው ደግሞ አላሁ ስብሓነሁ ወተዓላ ነግሮናል። በእስልምነት ጾም ደረጃው የቱ ነው? እስልምነት ያው ሙስሊም ለመሆን አስቀድሞ አላህ ስብሓነሁ ወተዓላ አንድነቱ ማረጋገጥ፣ ነቢያችን ዓለይሂ ሰላቱ ወሰላም መላካቸውን ማመን፣ ሰላት መስገድ፣ ዘካ የወጀበበት ደግሞ ማውጣት፣ ከዛ በኋላ ጾም መጾም የሚችለው ደግሞ ከዛ በኋላ ሐጅ ማድረግ ስለሆነ ያው አሳሱ እስልምነት የሚገኘው እነዚህ ሲገኙ ስለሆነ ረመዳን هو أحد أركان الإسلام، هذه منزلته في دين الإسلام። እዚህ ደረጃ ነው ያለው። አላህ ስብሓነሁ ወተዓላ በቁርአን አውርዶ ዋጅብ እንደሆነብን ምን ይላል አላህ ስብሓነሁ ወተዓላ? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህ ስብሓነሁ ወተዓላ ለሙእሚኖች ጥሪ ያደርጋል። ያ አዩሃ الذين آمنوا እናንተ ያመናችሁ በማን? አላህ እመኑ ባለ አስቀድሞ በሱ በማመን፣ ሌላው ደግሞ እሱ እመኑበት ባለ ማመን። ይህ فوجه الله الخطاب إلى المؤمنين لأن صيام رمضان من مقتضيات الإيمان። ለሙእሚኖች ነው ይሄ ጥሪ የተደረገው። ሁልጊዜም አላህ Subhanahu Wa Ta'ala ጥሪ ሲያደርግ ለሙእሚኖች በዚህ ያ አዩሃ الذين آمنوا ሲል ወይ ወደ ኸይር ያዛቸዋል ወይ ከሸር እንዲርቁ ያደርጋቸዋል። አሁን እዚህ ኸይር ነው ትልቁ ኸይር። ያ አዩሃ الذين آمنوا كتب عليكم الصيام فرض عليكم الصيام፣ እናንተ ላይ ዋጅብ ሆኗል። ማን ነው ዋጅብ ያደረገው? አላህ። ለምንድን ነው? ለኛው ነው። ሄደ ጥቅሙ ለኛው ነው። كتب عليكم الصيام كما كتب على الذين من قبلكم። ዋጅብ ደግሞ እናንተ ላይ ብቻ ሳይሆን ከእናንተ በፊት ላይ ያሉትም ዋጅብ ሆኖባቸዋል። ይህ ማለት ያው እናንተ መጾም እንዳለባችሁ ከዚህ ከእናንተ በፊት ያሉትም እንደዚህ ዋጅብ ሆኖባቸው እየጾሙ ነው። እናንተ ብቻችሁን አይደለም። ከማ ኩቲበ ዐለ الذين من قبلكم ለዓለኩም ተተቁን። ይህ ማለት አላሁ ስብሓነሁ ወተዓላ كما فرض على الذين من قبلكم لعلكم تتقون إنما ذكر الله تعالى أنه فرض على من قبلنا ولم يذكر مثل ذلك في الصلاة። الله سبحانه وتعالى ስለ ሰላት ሲነግረን ከእናንተ በፊት ያሉትም ሰላት ወጅቦባቸዋል አላለንም። ለምን? እንግዲህ መጾም ማለት ስለሚከብድ ይህንን ክብደት የሚያሻሽል እኛም ላይ ዋጅብ እንደሆነ ከኛ በፊት ያሉትም ዋጅብ ከሆነ ሲባል በዛን ጊዜ ገር ይሆናል። አንድ ሰው አንድ ነገር ለአንድ ሰው አንተም ላይ እንደዚህ አለ ሌላም ላይ እንደዚህ አለ ምናምን ሲባል እንግዲህ ይቀላል። ወላ يخفى أنه وترك للمألوف እንግዲህ ልምድ የሆነውን ሰው ምግቡን መብላት መጠጣት ሌሎቹንም ይሄንን መተው ቀላል ነገር አይደለም። ስለዚህ ነው አላህ Subhanahu Wa Ta'ala እናንተ ላይ ብቻ አይደለም፣ ሌሎቹም ላይ ዋጅብ ሆኗል። እንዲያውም ሙቀት ባለበት ሀገር በጣም ፀሐይ ጊዜው ሙቀት ሲሆን ሰው ይጠማዋል። ቀዝቃዛ ውሃ እያለ እየጠማው ያንን ላላህ ብሎ መተው ቀላል አይደለም። لعلكم تتقون. فذكر الله أنه فرض على من قبلنا تسلية لنا، لأن الإنسان إذا علم أن هذا الشيء له ولغيره هان عليه. وذكر أيضا من أجل أن يبين أنه تعالى أكمل لنا فضائل كما أكمل على لمن كان قبلنا ما شاء الله من الفضائل. ይህንን ሲያውቅ ሰው እንግዲህ ገር ይሆንበታል፣ አይከብደውም። በደስታ ነው ይህንን ነገር እንግዲህ የሚሰራው፣ የሚታየውም ይሄ ነው። ስለዚህ እኛ ይሄንን አውቀን በምንሄድበት ስንጾም ቢርበንም ለመጠጣት እንግዲህ ቢጠማንም ሰብር አድርገን ይሄንን ዋጅቡን ስናደርስ ትልቅ አጅር፣ ትልቅ ስጦታ ወደፊት እንደሚገለጸው ወይ ከዚህ በፊትም እንደሰማችሁትና እንደምታውቁት ያንን አጅር የሚያገኘው ለዚህ ነውና ኢንሻአላህ ያው እንግዲህ ወደፊት ይቀጥላል። እዚህ ላይ እንቆማለን። ከዛ በኋላ ለዓለኩም ተተቁን ያለው ምንድነው ማለትን እንነጋገራለን።
وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد الجسور. وأتيت يا خير الشهور تهدي تراتيل السرور، تلقي على قلبي ظلال الطهر تمتد.